ብልጽግናዎች የማያሸንፉት ብልጽግና፣ የውስጥ አርበኞች ነገርና ሴራ እስከ የት ድረስ? ከሰሞኑ የሚደረገው የብልጽግና ስብሰባስ ወዴት ይወስደን ይሆን? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጀግንነት አንዴ ነው፣ ሁሌ አይገኝም። ጀግና አንዴ ነው፣ ሁሌ አይለካም የሚሉ ሐሳቦችን በሙዚቃም በአባባልም ስንሰማ ነበር የቆየ ነው። ከአባባልም በላይ ግን አንድ ቋሚ ሐቅ፣ አንድ ቋሚ እውነት ከነዚህ ሐሳቦች በተቃራኒ ቆሞ ተመለከትኩት። አንዴ ብቻ ሳይሆን ለበርካታ ጊዜ በጀግንነት መቆሙንም በዛው ሚዛን መለካቱንም የደረበ ሰው፣ ቀድሞ የነበረበት ያላሸነፈው አሸናፊ፣ አሁን ያለበት የማይረታው ባለድል ሆኖ የመጣ ሰው። አንዲት ታሪክ ላጫውታችሁ። ሁነቱ በሚያዝያ 2007 የምርጫ ቅስቀሳ ወቅት ነው። ታዲያ በምርጫው ቅስቀሳ ወቅት አንድ በአካባቢው ተወዳጅ የሆነ ሰው ከወዳጆቹ ጋር ወደ ቅስቀሳው ቦታ ከመሃል አዲስ አበባ ተነስቶ መንገድ ይጀምራል። ወደሚያቀኑበት አካባቢ እየደረሱ ብዙ ቦታዎችን ከተመለከቱ በኋላ ለመጨረሻው ሁነት ወደ አዳራሽ ይዘልቃሉ። አዳራሹ ከአፍ እስከ ገደፉ ሞልቷል። በጭብጨባ ይነዳል። ከወቅቱ የምርጫ እጩ ጋር የተጓዘው ጋዜጠኛ በተደጋጋሚ ማንዴላ ማንዴላ የምትል ቃል ወደ ጆሮው ትገባለች። የዚህች ቃል መደጋገም ብትገርመውና ቢደነቅ ጊዜ ምንድናት እቺ ነገር ሲል ይጠይቃል። ከጎኑ የነበረው ሰውም እዚህ አካባቢ እኮ ማንዴላ እየተባለ ነው የሚጠራው፣ እንዴት እስከ ዛሬ ይሄን አልሰማህም ብሎ ትልቁን ነገር በቀላል አማርኛ ገልጦ ጋዜጠኛውን ለሌላ ግራ መጋባት ትቶት ወደ መድረኩ ፊቱን መለሰ። ሁነቱ በዚያ አያበቃም። አስደንጋጩ ነገር ከዚህ በኋላ የመጣ ነው። ለምርጫ ቅስቀሳ የተጓዘው ሰው በመድረኩ ወጥቶ ስለ ራሱ ሳይቀሰቅስ ከመድረኩ ይወርዳል። ጋዜጠኛው ከሌላ ግራ መጋባት ጋር፣ ከሌላ ግርምት ጋር ዳግም ተፋጠጠ። የዚህ ጥያቄ መልስ ግን ከ4 ዓመት በኋላ የተገኘ ነው። ይህ ከላይ ያነሳውላችሁ እውነት በጋዜጠኛው የ5 ዓመት ማስታወሻ የሰውየው መጽሐፍ ኢህአዴግ የማያሸንፈው ኢህአዴግ ምዕራፍ ስር የምትገኝ እውነት ናት። ይህች እውነት ግን ከንግግር በላይ አካል ለብሳ ኢህአዴግን አሸንፎ አስመለከተን። ከማሸነፍም በላይ ኢህአዴግ ታሪክ ሆኖ እንዲቀር አድርጎታል። ከመቃብሩም በላይ ከግንባርነት ሳይላቀቅ ከአብዮታዊ ዲሞክራሲ ትልሙ ጋር ተቀበረ የሚል ጥቅስ ለታሪክ አኑሮለታል። አቦይ ስብሃት ነጋ ከተራራው መሃል እየተያዙ ጊዜ ለጀነራሎቹ ካወሯቸው ነገሮች ውስጥ እኛ የሞትነው ኢህአዴግ ሲፈርስ ነው ማለታቸውን ሰምተናል። ታዲያ እኛም ከዚህ ተውሰን አሁን ሞተው የተቀበሩ የተሸነፉ ሰዎች ደቀ መዝሙሮች መምህሮቻቸውን የቀበረውን ሰው ለመጣል ሲንደረደሩ ስናይ ቃሉን ተውሰን ብልጽግና የማያሸንፈው ብልጽግና ብለን ለማንሳት ተገደናል። ብዙዎች ብልጽግና ከሁሉም ፓርቲዎች የተሻለ ግዙፍ አቅማምና በፕሮግራምም በአደረጃጀትም የተሻለ መሆኑን አይክዱም። በዛው ልክ ቁጥራቸው በርከት የሚል ሰዎች ብልጽግናን ለመቃረናቸውና ላለመደገፋቸው በምክንያትነት የሚያቀርቡት ራሱ ብልጽግናን ነው። ብልጽግና ውስጥ ያሉ ካድሬዎች፣ አንዳንድ አመራሮችና አሰራሮችን ጭምር። ይህ ማለት በሌላ አገላለጽ በነአብይ ለኢትዮጵያ ለፋተኝነት፣ በነአብይ ለኢትዮጵያ ሩጫ ሳይሆን በተቃራኒው ጎሳ በተሰለፉ የውስጥ አርበኞች ብልጽግናን ይጠራጠሩታል፣ ይዋጣል የሚል ስጋትም አላቸው ማለት ነው። ስጋታቸው መነሻ ቢኖረውም ድምዳሜያቸው ግን ትክክል ነው ወይ? እንጠይቅና ምላሽ እንፈልጋለን። ብልጽግናዎች ብልጽግናን ወይንም አብይን ያሸንፉታል? ከሁሉም የሚገርመው ስጋቱ ተገቢ ቢሆንም ብልጽግናን ራሱ የሚታገሉት ጥቂቶችን እየጠቀሱ እንዴት ብልጽግናን ማጠልሸትና መቃወም ይቻላል? እንደዚህ ያለውን አቋም የሚወስዱና እሱንም የሚያስተጋቡ ሰዎች እኮ ከተቃወሟቸው ሰዎች አስተሳሰብ በተቃራኒ አልቆሙም። በተመሳሳይ ጎዳና ላይ ተገኙ። የውስጥ አርበኞችን ፍላጎት ይበልጡኑ አሳኩት እንጂ። ከዚህ ይልቅ እነዚህ ኃይሎች የምር በሚባልላቸው ልክስ ናቸው ወይ? ብልጽግና እንዳይመሰረት ማድረግ ያልቻለው የተሻለ ስብስብ ዛሬ የተመናመነው አርበኛ የተጠናከረውን ብልጽግና በምን ተአምር ነው የሚያፈርሰው? እንደምንለው ብልጽግና የሚፈርሰው ባይመሰረት ነበር። ይገርመናል። ጌቶችህን ገርፎ በረሃ ለበረሃ የሚያንከራትተውን ኃይል በምን አቅም ልትጥለው ነው? ግን እንደው አንዲት ሐቅ ላንሳ። አብይ አህመድ ኢህአዴግን ከውስጡ በልቶት በልቶት ገዝግዞ የጣለውን ሰው እሱ አፉን በፈታበት መንገድ ባቀናው ጎዳና መጥተህ የምትጥለው ይመስልሃል? አታስበው፣ አታስበው። ስትጀምረው አይደለም ስታስበው ይነቃብሃል። ያው አንተው ካመጣኸው ከመጣሽ ማርያም ታምጣሽ ብዬ የጌቶችህ ቀባሪ ብቻ ሳይሆን አንተ እሱን ለመጣል የምትሄድበት መንገድ ካህን እንደነበርም ላስታውስህ ብዬ ነው። ለዛውም ከገዳይ መምህሮች አፈሙዞች ተናንቆ ሀገር ያዳነ። ሀቢቢ ልብ አድርጊ። የውስጥ አርበኞቹ በዋናነት በወያኔ ኢህአዴግ የተፈለፈሉና በእሷ አስተሳሰብ የተቃኙ አሁንም ለእሷና ለመሰሎቿ የሚሰሩ ናቸው። እነዚህ አለቆቻቸው የት እንዳሉ መናገር አያስፈልግም፣ ነፍስ ይማር ከማለት ውጪ። ግን እንደው ወያኔ ኢህአዴግ ፈርሳ ሞታ ባትቀበርስ ወደ ትላንት ተጉዘን እያሉ ጭምር ኢህአዴጎች የማያሸንፉትን ኢህአዴግ አብይ ማሳየታችን ለዚህም እንዲሆነን ነበር። እና አሁንስ ከኢህአዴግ የተለየ ነው የገጠመው? ይለያሉስ? እንመርምረው እስቲ። እሱማ ኢህአዴግም ሆኖ የማይሸነፍ አሁን ደግሞ ከኢህአዴግነት የሰፋ የተሻለ ኢህአዴግን ዋናውን ኢህአዴግ ታሪክ ያደረገ ወራሹ ለመሆን ገና የሚውተረተሩት ሊከብዱት። ይህንን ካሁናዊው የራሱ የአብይ ፓርቲው ብልጽግና ጋር ስናያይዘው በብልጽግና ውስጥ በመሸገው ትንሹና ተሸናፊ ኃይል አብይ አይሸነፍም፣ ወይም እነሱ ትልቁን አብይ ሊጋረዱብን ሊያጠለሹት አይችሉም ማለትም ይሆናል። ያኔ ከታች ሆኖ ከላይ ያሉት ያልቻሉት ዛሬ ከታች ሆነውና ተሸንፈው ጭምር ጭራሽ አይቻላቸውም ማለት ነው። ሀቢቢ የውስጥ አርበኞች እኮ ማለት አንዳንዶቹ የውስጥ አርበኛ የሆኑ ከፍተኛ አመራሮች እኮ ከሚያስተዳድሯቸውና የሚቆጣጠሯቸው ደካማ ሰራተኞች ውስጥ ትንሽዬ ላቅ ያሉ ማለት ናቸው። ከጓዶቻቸው በታች ከፌስቡከሮች በላይ የሆነ ያለ ቦታው የተገኘ ጨለምተኛ ብለው እነዚህን አክቲቪስት ባለስልጣናት አቅም የላቸውም፣ ፈሪ ናቸው። ከፈሪ በትራቸው የተሻገረና የዘለለ ምንም ማድረግ የማይችሉ ልፍስፍሶችም ጭምር ናቸው። ደስ የሚለው የአብይን ዲሞክራትነት ማሳያዎች ናቸው። ከነ ጉጀሌ ሐሳባቸው አቅፎ የያዛቸው እሱ ነው። እንዳለቆቻቸው በደህንነት እያሳደደ ከቤታቸው ጣራ በላይ ድንጋይ እያስወረወረ ያላሳቀቃቸው እሱ በመሆኑ ነው። አብይ ግን እንኳን እናንተን አለቆቻችሁን ጌቶቻችሁን ሁሉ በክላሽ ያናገረ ጀግና ነው። የአደባባይ ፉከራ የእናንተው፣ የአደባባይ ድል ግን የሰውየው ነው። ከሰሞኑ በሚካሄደው የብልጽግና ጠቅላላ ጉባኤ ላይም እንዲህ ያሉ ጉጀሌዎች፣ እንዲህ ያሉ የፈሪ በትረኞች እንደሚራገፉበት ይጠበቃል። ከሚለወጠው የመንግስት ስርዓት እስከሚለወጠው የአስተዳደር ዘይቤ ሁሉም ነገር ሰውየው በብልጽግና የማይሸነፍ ብልጽግና መሆኑን ያሳየናል። የሜዳችን ታዳሚዎች፣ እነዚህ ሰዎች በአቅመቢስነት ሲገመገሙ በአክቲቪስትነት ብቅ ከማለት የዘለለ አቅም የላቸውም።
እናም አብይ አህመድ ኢህአዴግ የማያሸንፈው የኢህአዴግ ቀባሪ፣ ብልጽግና የማያሸንፈው የብልጽግናችን አረጋጋጭ ነው። እየመረረህም ቢሆን ዋጠው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።